አላውቅም። አሜሪካን ሀገር ቀጣዩ ልታሰር አልችልም። ምክንያቱም እኔ ህግን አውቃለሁ፣ ወንጀልን አውቃለሁ። ልከስ ትችላለህ፣ ጠበቃ ይዤ እወጣለሁ። ፍርድ ግን ላገኝ አልችልም። ለምን? የምሰራውን አውቃለሁ፣ የምናገረውን አውቃለሁ። ብትጠይቀኝ መልስ አለኝ። አንደኛ ልጅቷ አልተደፈረችም ብሎ document ይዣለሁ። አሁን ፍርድ ቤት ብትወስደኝ አዎ አልተደፈረችም፣ የአማራ ህዝብ እየተጨፈጨፈ ነው፣ ህዝቤ እዛ ጋ እየተጨፈጨፈ ነው፣ ፖለቲካ እየሰራን ነው፣ መጠው አጀንዳ ሲያደርጉ ተነፋት አማቷን ትደፈር ብያለሁ ብለህ ያንን ወረቀት print አድርጎ በእንግሊዝኛ ተርጎ መስጠት ነው። ውሸት ነው፣ የመንግስት ሴራ ነው። ስለዚህ ብያለሁ የተደፈረ ሰው የለም ብለህ መከራከር ይችላል። ምክንያቱም forensic ኡ ነው ዋናው። ቢፈልግ የአሜሪካን ፍርድ ቤት በ within በ email forensic ጽህፈት ቤት ማምጣት ይችላል። ያንኑ ደብዳቤ ነው የሚያመጣ፣ ሌላ ያመጣ እና አትቀባጥር ነው የምልህ። እኔን ምንም ማድረግ አትችልም። ወንጀለኛ አይደለሁም። ሌላው የእኔን አድራሻ የለጠፉ በአሜሪካን ሕግ ከፍተኛ ቅጣት ያስቀጣል። የያዝኳቸውን ይዣለሁ። በእኔ በውስጥ መስመር screenshot እያደረጋችሁ በተለይ የሚኖርበትን ከተማ አማራ የሆናችሁ ጓደኛ ልትሆን ይችላል፣ ጓደኛ ሊሆን ይችላል። ሲለጥፍ እከሌ የምትባል ናት፣ እዚህ ከተማ እዚህ county ነው የምትኖረው ብለህ ላክልኝ፣ አስገባላታለሁ። ከዮናስ ማኛ ጀምሮ አለቃቸው። የእኔን አድራሻ የሰጠ ሰው ለማስገደል ያሰበ ነው። ልጆችን ለማስመታት ዝም ብሎ ደደብ አለ አይደለም፣ ምን እንደተናገረ ሳያውቅ እንዳሁኑ ደደብ አንጎል የሆነ ዘመድ ሊኖር ይችላል እኮ። በልጆቼ ላይ አደጋ ለማድረስ ነው። ህወሓቶች እኔ ላይ አደጋ ሊያደርሱ ፈልገው በዚህ ሰበብ። ስለዚህ የእኔን በትዊተር ላይ በማንኛውም social media ላይ ስታዩ አንደኛ በ mass report በማድረግ social media outlet ኡን መዝጋት ነው። ሁለተኛው ደግሞ screenshot ይዞ ዘግታችሁት ለእኔ ማምጣት ነው። ሚዲያቸውን ለዘላለም እናዘጋለን። Plus በፍርድ ቤት እስር ቤት እንከታቸዋለን። ጠበቃ የፈለገው ገንዘብ ነው ያወጣለሁ። አቅም አለኝ። አለቃቸውም እንኳን አማራ የሁሉ አማራ ከጎኔ እያለ። ስለዚህ ይሄ rapist ናችሁ ምናምን ምናምን ተነፋ። አሁን ምን ምነግርህ እዚህ ጋር ምጽፍ ተነፋ። የአማራ ጠላት አማራ rapist አይደለም፣ ደፋሪ አይደለም። ያንተ ደግሞ ሐውልት እንዳንወሌ ደግሞ ልታቆምልን አይሆንም። እስኪ አብይ አህመድ ወንድ ከሆንክ ሐውልት ትከል እስኪ በዚህ ላይ አስረግጬ የምነግርህ ኦሮሞዎች እስኪ ትከሉ፣ ትግሬዎች በ24 ሰዓት ነው የምልህ፣ በባዙቃ እናስመጣዋለን፣ ሐውልቱ እናፈርሰዋለን። በአማራ ህዝብ ላይ ደፋሪ የሚል ሐውልት አይሰራም። የውሸት ህዝባችን የማጠልሸት ሐውልት አይሰራም። ገና አኖሌን እናፈርሰዋለን። የውሸት ነው። አማራ ጡት ቆረጠ የሚል ፖለቲካ እናፈርሰዋለን። የምንታገለው ፋኖች አኖሌ ሐውልትን ለማፍረስ ነው። ኦሮሞና አማራን የለየውን ሐውልት፣ ትልልቅ ህዝቦችን ያለያየ ሐውልት ልናፈርሰው ነው የምንመጣው። ኦሮሞና አማራ ተጋብቶ እንዲቀጥል ማለት ነው። አገሪቷን ገንብቶ ወደፊት እንዲቀጥል ነው የምናደርገው። አኖሌን እናፈርሰዋለን። አማራም የሆነ ከሰራ እናፈርሰዋለን፣ እናፈርሰዋለን። ትግላችን እሱ ነው። ህዝባችን በትብብር ኢትዮጵያን ወደፊት በ20 ዓመት ውስጥ እንደ ቻይና ማድረግ ነው። ወንጀለኞችን ወደ ፍርድ ማምጣት ነው እንጂ እኛ አኖሌን ደግሞ ወርቅ እየሸለምን አይደለም። እንደመጣን በ launcher ነው የምንመጣው። የሰማዕታት ሐውልት እናፈርሰዋለን። መቀሌ ላይ መጠን ፋኖች እናፈርሰዋለን። የለማ ሰማዕታት ሐውልት ለአማራ ነው ሆነ አማራ ነው ጨፍጭፎ የመጣው ትግሬ። ጎንደሬን ወሎየውን ነው ጨፍጭፈው የመጣው። ጎጃሜውን ነው ሽፍታ እያልክ የጨረስከው አስመራና እናንተ። ስለዚህ እናፈርሰዋለን። የምን አባት የሰማዕታት ሐውልት ነው። የምን አባት ከአኖሌ ሐውልት ነው። እኛ 70% የሀገሪቱን ቁጥር የያዝን ሀያል ህዝቦች ነው። እንመጣለን። ማንም አያግደን። በ ballistic missile ነው የምንመጣው። ከፍ አድርገን ህዝብ እንዳይፈጅ ገንጥለን ነው የምንጥለው። እንደውም በተኩስ ነው የምንመታው። ዓለም እያየ አኖሌን ከስር ነው የምንመታው። እንደዚህ ህዝብ እንዳይፈጅ አድርገን አማራና ኦሮሞ እናገናኘዋለን። አኖሌን በማፍረስ ፋኖ የአማራና የኦሮሞን ህዝብ ማገናኘት አለበት። የቡርቃ ዝምታ መጽሐፍ ተሳዶ መቃጠል አለበት። ኦሮሞን የሚያንቋሽሹ መጽሐፎች ተፈልገው መቃጠል አለባቸው። እኛ ጥቁሮች ነን፣ አንድ ሀገር ነው የምንኖረው። የፋኖ ትግል ይሄ ነው። ኦሮሞን የሚያጥላላ መጽሐፍ መቃጠል አለበት። ድሮ የተጻፈ ባሪያ ነው ምናምን እያል ከጻፍክ እናቃጥለዋል። ህዝብ ባሪያ ሊሆን አይችልም። ኢትዮጵያ ውስጥ የተወለደ ሰው ሁሉ ኢትዮጵያዊ ነው። የእኔ ልጆች አሜሪካ ተወልዶ አሜሪካዊ ናቸው። አማራን የሚያንቋሽ መጽሐፍ፣ ጉራጌን የሚያንቋሽ፣ ትግሬን የሚያጣጥል መጽሐፍ ይቃጠላል እያልኩ ነው። በ text book የጻፋችሁን እናቃጥለዋለን።
ብሔር ብሔረሰቦች ኢትዮጵያዊ ናቸው፣ አንድ ናቸው የሚል መጽሐፍ ነው የምንጽፈው። የፋኖ ትግል ይሄ ነው by the way፣ የአማራ ፋኖ ትግል ይሄ ነው እንጂ እንደ ኦሮሞች እንደ ትግሬዎች በበላይ ሆኖ ሚኔራል እያወጣ፣ ነዳጅ እያወጣ፣ ውሃ እየሸጠ ምናምን፣ አባይን ይዞ መብራቱ የግሌ ነው ምናምን፣ ጤፉን ኤክስፖርት እያደረገ የራሱን ህዝብ ብቻ ማበልጸግ አይቻልም። የአማራ ፋኖ ትግል፣ የአማራ ህዝብ ትግል ቅድሚያ ህልውናን ማስረገጥ ነው፣ አረጋግጦ ቀጣይ ወንጀለኞችን ወደ ፍርድ ማምጣት ነው። ሌላው ስልጣን እንደያዝ የሽግግር መንግስት ከብሔር ብሔረሰቦች ጋር የሽግግር መንግስት ቻርተር ማቋቋም ነው። ከዚያ ውጭ ፋኖ ይሄን ካላረገማ dictator ነው። ይሄን ካላረገማ የትግሬ ገዢ ነው። የኦሮሞ ገዢ ማለት ምን አደረገ? መቀየር የለበትም ማለት ነው። ፋኖ ሲመጣ እንደ ኦሮሞ ሆኖ ከሄደ አልቀበለው። በአስቸኳይ የሽግግር መንግስት ቻርተር፣ አማራ እንደ ቁጥሩ መወከል አለበት። እንደ ቁጥሩ ወንበር መያዝ አለበት። ኦሮሞ እንደ ቁጥሩ መወከል አለበት። ትግሬ እንደ ቁጥራቸው መወከል አለበት። Minority right መጠበቅ አለበት። Majority ው ብቻ ወስነህ የ minority ውን right ኡን ወይም መብቱን የሚገፋ ከሆነ አንቀበለው። ገና ትግሬ ትንሽ ነው፣ ጉራጌ በቁጥር ትንሽ ነው ብለህ አማራ ብዙ ስለሆን ወይ ኦሮሞ ጨፍልቀን እንሄዳለን ማለት የለም፣ አይቻልም። እያንዳንዱ ሰው መብት አለው። እያንዳንዱ ሰው መቃወም፣ መደገፍ መብት አለው። እምነት የማመን የአለማመን፣ pagan የመሆን መብት አለው። ኦርቶዶክስ የመሆን፣ ሙስሊም የመሆን፣ ጴንጤ የመሆን፣ ሃይማኖት ያለመከተል መብቱ ነው። በህገ መንግስታችን ላይ ማንኛውም ሰው የሃይማኖት ነጻነት ይጠበቃል። ማንኛውንም ነገር ማመን ይችላል፣ አለማመን ይችላል የሚል ማስቀመጥ አለብን። Same sex የሚባለውን ከምድረ ገጽ እንዲጠፋ በህገ መንግስታችን እንደነግጋለን። ዘረኝነትን አማራ ነው በህግ የሚያግደው። ኦሮሞ ታየ አስፋፋው፣ ትግሬ አስፋፋው፣ ኃይለማርያም አልቻለም። Puppet ምንድን ነው ይሄ? አሻንጉሊት ነበር። ስለዚህ የትግሬ መንግስት ነበር የኃይለማርያም። ኃይለማርያም ተጠቅመው ግን ብዙ አማራ አስጨፍጭፈዋል። ትግሬ ነው እስካሁን ኦሮሞን drive የሚያደርገው፣ የሚነዳው፣ የሚጋልበው፣ ride ያደርገዋል። እስኪ copy link share አድርጉ። ሪፖርት ያደረገ ነው። እንዲሁም የቲክቶክ ኮፍያ ላኩ። ልባችሁ የምትልኩ አመሰግናለሁ። አንድ የ copy link share አድርጉ። Tap tap ኡን 1 ሚሊዮን እናምራው። ወስደው ሪፖርት እያደረጉ የላኩልኝ ሰዎች ቅድም የጠቀስኳቸውን በእኔ ላይ የዘመቱትን ሪፖርት አድርጉ። እንደወጣችሁ እነ የሆነ ሲጎይ ሲገቡ አንድ አይነት ማመልከት ነው የምታመለክቱ። Hate speech, hate speech, hate speech, hate speech ነው የምትለው። ዮናስና ጆን ዳንኤል ምናምን ሮማን ኤድመንድ ምናምን የሚባሉ፣ አንተ ኤድመንድ የምትባል ሰው በጣም ክፉ ትግሬ ነህ። ሰው ሞጣን የሚያጠፋ ሊመስለው ነበር። እኔ ይወደኛል ሰው፣ ኦሮሞ ይወደኛል፣ ትግሬ ይወደኛል። ስለማታውቅ ነው። እኔ ትግሬ ጥላቻ እኮ የለብኝም። ፖለቲካ ነው የምናገረው። ከዚህ በኋላ የትግሬ የበላይነት አክትሟል፣ እንደ ጉም አብንነነዋል። የህወሓትን የበላይነት የአማራ ፋኖ፣ ሚሊሻ፣ ልዩ ኃይል እንደ ጉም አብኖታል። የትግሬ የበላይነት ከዚህ በኋላ ሊመጣ አይችልም። የኦሮሞ የበላይነት ሊመጣ አይችልም። የአማራ የበላይነት ሊመጣ አይችልም። ዘመኑ ተቀይሯል። ህዝቡ ልማት ነው የሚፈልገው፣ ጥላቻ አይፈልግም። ወንጀለኞች ለፍርድ መቅረብ አለባቸው። ስለዚህ በዚህ live ላይ ለወጣ ነው ደግሜ የምናገረው፣ እኔ አልታሰርኩም፣ መታሰርም አልችልም። ምንም ወንጀለኛ አይደለሁም። እናቷን አሁንም ይቅርታ መጠየቅ ያስፈልጋል። አንዳንድ ኢሰብአዊ አይነት ንግግሮች ተናግሬያለሁ። ለምን ትግሬ አማራን በሚጨፈጭፍበት ሰዓት አብራ ከትግሬ ጋር እየተኛች በኋላ አባሯታል። አይደለም አማራ ናት ተብሏል። አሁን ደግሞ ትግሬ ናት እየተባለ ነው። አማራ ከሆነች አማራ ናት ብዬ ነው፣ እህቴ ናት ብዬ ነው የጨፈጨፍኳት። ሂጅ ወደ መቀሌ አባሯት ያልኩ። ትግሬ ዞሮ ዞሮ ነግሬሽ ነበረ በአጥር ተንጠልጥዬ ትግሬው ሽማ እንጂ ባል አይሆንም ብዬ። ይሄ እኮ እውነት እኮ ነው። ትግሬ የአማራን ሚስት ፈቶ ልጆቹን ገድሎ መቀሌ ሲገባ አይተናል። አማራ በተከበበበት ሰዓት፣ ትግሬ በሚገልበት ሰዓት እሷ አብራ እየተኛች ነበር ነው። ስለዚህ ስራ ከአማራ፣ ወንድ ደግሞ ምንሽር ከትግሬ ስለፈለግሽ ስራውንም ለቀሽ ወደዚያ ሂጂ። ዘረኛ አይደለሁም እኔ፣ ትክክል ነው የምናገረው። አንተ ቆሻሻ ልክ ነኝ። ምክንያቱም አማራ ከሆነች አማራ ማግባት ነበረባት። ያለ ማለት ነው። ፖለቲካዊ ንግግር ነው እንጂ የሰው የሴቷን ክብር ለመንካት አይደለም። እህት ይህንን ማወቅ አለብሽ። ፖለቲካ እየተጫወቱብሽ ነው።
ኮንዶሚኒየሙን እኛ እንሰጥሻለን። ሐውልት ምናምን የሚሉሽ አማራን እንደ ደፋሪ ለማድረግ ነው። ሐውልት ለመስራት ነው። በዓለም አቀፍ ዜና ለማዘገብ ነው። ፋኖ ደፋሪ ነው ብለሻል። ከእስር ቤት እየዋጡ ያን በይ ተብለሽ ነው አውቃለሁ። ወይ ደግሞ አስገድደውሽ ነው። የሰው ልጅ እንገላሻለን ከተባለ ትፈራለች። የአማራ ልጆች በዚህ ሴትዮ እንዳትፈርዱ። ሰው በእጅ ተይዞ ጥቁር አልብሶ ፖለቲካ እየሰሩባት ነው። እንገልሻለን ይሄን ካላልሽ ካሏት በደህንነት ትናገራለች። ስለዚህ ሴት ናት፣ እንረዳት፣ እንረዳት። ሰው በኃይል ተገዶ ይሄ ሊል ይችላል። እንደዚህም እኛ እንደዚህ ሚዛናዊ ነን። እሷ ስላለች ብቻ እሷን አንጠላት። አስገድደዋት ሊሆን ይችላል። ፖለቲካ እየሰሩባት ነው።